ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? ሁሉ ሰላም ነው? አለን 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 አለን። አሁን ይሰማል እርግጠኛ ነኝ። ያው ስላልተናገርኩ ነው እስካሁን ያልተሰማችሁ። ይሰማላ? እንኳን አደረሳችሁ። አይሰማም? ይሰማል ወይስ አይሰማም? Okay፣ አሁን ይሰማል መሰለኝ። እንኳን አደረሳችሁ፣ እንኳን አብጽሐኩም ብለናል። እንዴት ናቸው? ሰላም ነው? ሁሉ መልካም፣ ኑሮ፣ ጤና፣ life እንዴት ነው? Already በዚህ አካውንቴ ለአንድ ወር ያክል አልተገናኘንም ነበር። ለአንድ ወር ያክል ታግዶ ነበር። ገና አሁን ነው የተለቀቀው ማለት ነው። ወሩን አንድ ወር ጨርሼ ማለት ነው። እንግዲህ አንድ ወር በጣም ታጋሽ ነኝ አይደለ? ፌስቡክ ምክንያቱ ምን እንደሆነ ባይታወቅም already ለአንድ ወር ያክል ፌስቡክ ላይ ምንም አይነት ነገር እንዳላደርግ፣ post እንዳላደርግ፣ comment ራሱ እንዳልጽፍ፣ like እንኳን እንዳላደርግ ራሱ አድርጎ ነበር። ሜሴንጀር ራሱ ማየት እንጂ መመለስ አልችልም ነበር። ስለዚህ በተለይ በሜሴንጀር በዛ ሰዓት ደግሞ የተዘጋበት ሰዓት ደግሞ እንደ አጋጣሚ ሆኖ እናት ፋጡማ ያቺ ትልቅ ሴትዮ በዚህ ያቀረብኳት ማለት ነው። እሷን እንዳቀረብን በሁለተኛ በሶስተኛ ቀኑ ነው የተዘጋው። የአጋጣሚ ነገር ሆኖ ማለት ነው። እና የእሷ ሁኔታ ራሱ በዩቲዩብ ቻናሌ እና በፌስቡክ page ብቻ ነው እስከዛሬ ሳሰራጭ የነበርኩት ማለት ነው። ስለ እሷ አዳዲስ ነገሮች። ሌላ ደግሞ በጣም ያው እንዳልኳችሁ ከዛን ሰዓት ጀምሮ ነበር የተዘጋው። በእናት ፋጡማም ዙሪያ ይሁን በተለያዩ ነገሮች ብዙ ልጆች በጣም ብዙ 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 በሚባል ሁኔታ በጣም ብዙ ሰዎች inbox አድርጋችሁልኛል። ነገር ግን በሜሴንጀር የላካችሁት መልእክታችሁ እንዳለ መልእክቱን ማየት እችላለሁ። ነገር ግን እንደዚህ ሳየው መመለስ የሚችል መስሏችሁ እንዳትበሳጩ ብዬ አላየሁትም። Already log out ብዬ ነው የወጣሁት። በቃ እንደታገድኩ ሳቅ ከፌስቡክ log out ብዬ ነው የወጣሁት። ሜሴንጀርም እንዳላጠፋሁት ማለት ነው። እና በዚህ ምክንያት ነው ለአንድ ወር የጠፋሁት እላችኋለሁ። ከዚሁ በቀጠለ አንዳንድ ነገሮች አሉ። በዚህ አቅርቢያቸው ፌስቡክ ከመዘጋቱ በፊት፣ ከመታገዱ በፊት በዚህ አቅርቢያቸው ነገር ግን በዩቲዩብ እና በፌስቡክ ፔጁ ብቻ ያስተላለፍኳቸው ነገሮች አሉ። ለምሳሌ ልክ እንደ አንድ ወንድማችን የአስክሬን መጫኛ ብለን ተባበሩን ብለን ነበር። ያ ወንድማችን አስክሬኑ ሀገር ቤት ገብቷል። ከዛ በኋላ ደግሞ በሌላ ወንድማችን በኩል ደግሞ እንደዚሁ የአስክሬን መጫኛ ተባበሩን ብለን እሱም የአስክሬን መጫኛው 25 ሺህ የሳውዲ ሪያል ነበር። እሱም ሞልቷል። ከዛ በኋላ ሌላ ምን አለ በዚህ አቅርቤው እንትን ያላልኩት ማለት ነው። ከዛ በኋላ የእናት ፋጡማ ጉዳይ ነው። የእናት ፋጡማ ጉዳይ በነገራችን ላይ እናት ፋጡማ በአሁኑ ሰዓት ሕክምና ውስጥ ትገኛለች። በዚህ ሳምንት ውስጥ ነው አምቡላንስ ቤት ድረስ መጥቶ ያነሳት ማለት ነው። በጣም ብሶባት ማለት ነው። ሕክምና ውስጥ ነው ያለችው። ሕክምና ውስጥም የመንግስት ሕክምና ነው። ነገር ግን ወንድም አይገባም እዛ ቦታ ላይ፣ ሴት ብቻ ናት መግባት የምትችለው። ሴቶች እንደሚያስፈልጓት እያናገረችኝ ነው። በአሁኑ ሰዓት ራሱ እዛ ቁጭ ብለው የሚንከባከቧት ማለትም ነርሶቹ ብዙም ያን ያህል እንትን አይደሉም፣ አይከታተሏትም። እሷ ብዙ ጊዜ እዛ ስትሄድ ስለነበር ማለት ነው። በገንዘቡ ዙሪያ በተሰበሰበላት ገንዘብ ዙሪያ በዩቲዩብ የሚሆን በፌስቡክ ፔጁ አስተላልፌ ነበር። ያልሰማችሁ ነገር ካላችሁ ደግሞ ከሳምንት በፊት ነበር ያሰባሰብኩት። Already ከተጀመረ በኋላ በሶስተኛው ሳምንት ነበር እንትን ያልነው ገቢ እንዲደረግላት እንትን የተባለው። Already የተሰበሰበላት ገንዘብ I think ወደ 21,200 የሳውዲ ሪያል እና 30 ምናምን ሺህ የኢትዮጵያን ብር ብቻ በዱባይ አካባቢ ያላችሁ እህት ወንድሞቼ ከረዳችሁት ውጭ ማለት ነው። ይሄ በሳውዲ አረቢያ ውስጥ እንዲሁም በተለያዩ ሀገራት በባንክ account የተላከ ገንዘብና በአካል መጥተው የሰጧት ገንዘብ ብቻ ነው። በዱባይ ሆናችሁ ዱባይ ሀገር ላይ የኖራችሁ በዱባይ በኩል ላቀበላችኋቸው ሰዎች ግን እንደ አጋጣሚ group ከፍተን ነበር። Group ኡ ሲሞላ ራሳቸው ሌሎች ሰዎች ናቸው group ከፍተው በዛ እንድትመጡ ብሎ እንትን አሉ። ከዛ በኋላ በዱባይ የተሰበሰበውን ገንዘብ ወደ እናት ፋጡማ ገቢ እንዳልሆነ ላሳውቃችሁ እፈልጋለሁ ማለት ነው። እናት ፋጡማ ያ ገንዘብ በዱባይ በኩል ያለው ወደ ሀገር ቤት እንዲገባልኝ ወደ ልጄ ብላለች። ለሰብሳቢዋም ነግረናት ነበር። ነገር ግን ምንም የተላከላት ነገር የለም ማለት ነው። ይህንን እንድታውቁ እንፈልጋለን። በመቀጠል ያው እስከ ዛሬ መልእክታችሁን ያልመለስኩላችሁት ወንድሞቼ በጣም ይቅርታ ጠይቃለሁ። እንደዚህ ተጨንቃችሁ ደግሞ ብሬክስ የት ነህ የት ጠፋህ ምናምን ያላችሁኝ ደግሞ በጣም ከልብ ከልብ አመሰግናለሁ። አስታውሳችሁ ወንድማችሁን አስታውሳችሁ ስለጠየቃችሁኝ thank you thank you thank you thank you በጣም ማለት ነው። በጣም ወዳጅነት ማለት እንዲህ ነው። ለምን ዘጉብህ የሚለው እንትን ነው። አንዳንድ ጊዜ ፌስቡክ ደም ያለበት ነገር post ማድረግ በጣም ያስቀጣል፣ ይከለክላል። ይህ ማለት የሆነ time ላይ አንድ ወንድማችን በዛው አካባቢ ገና ከመታገዱ በፊት ፌስቡኬ በአብሃ በሳውዲ አረቢያ ማን ነው በመሀይል አካባቢ የሆነ ወንድማችን ገንዘብ ለመውሰድ ብለው ቀጥቅጠው በጩቤ ወግተው በሽጉጥ መትተው በረሃ ላይ ጥለውት እንዲሄዱ አቅርቤላችሁ ነበር፣ ተናግሬ ነበር። እንደ ትናንት live ገብቼ ተናግሬ የልጁን ቪዲዮ ሕክምና ምናምን ሰዎች እንዲረዱት የልጁን ቪዲዮ ይላክልኛል። ያ የልጁ ቪዲዮ ከተላከልኝ በኋላ post አደርገዋለሁ ቪዲዮን ማለት ነው። ከነ ደሙ የተመታ ምናምን ነገር አለውና በሽጉጥ የተመታውም በጩቤ የተመታውም ማለት ነው። ያ ነገር post ሳደርግ ነው ፌስቡክ ያገደው። ምክንያቱ ደግሞ ፌስቡክ እንደዚህ ደም ያለው ነገር የሆነ የተጎዳ ነገር ካየ አይደለም ፌስቡክ ዩቲዩብ ራሱ ያግዳል ማለት ነው። እና ለዛ ነው የተዘጋው። በዛ ምክንያት እንደተዘጋብኝ ነው እንደታገድኩ ነው የነገረኝ። ለማንኛውም መልካም በዓል ብለናል። መልካም የቡሄ ነው አይደለ? እንግዲህ ብሎ እና ይህን ማለት የምችለው ለጊዜው ያሉኝ information ኖች እነዚህ ናቸው። እስከ ዛሬ ያልመለስኩላችሁ ልጆች ግን በሌላ ነገር እንዳይመስላችሁ፣ ቅር እንዳይላችሁ። I think ገብታችሁ ታዩታላችሁ ብዬ ገምታለሁ። Post ያደረግኩበት የመጨረሻው ቀኔ ማለት ነው። ያ ደግሞ ከወር በፊት ነበር። ከዛ በኋላ post ም አላደረግኩም፣ ምንም ምንም ነገርም አላደረግኩም። So ወዳችኋለሁ፣ ሁላችሁንም አከብራችኋለሁ። በተረፈ አንዳንድ ጊዜ maybe ፌስቡክ ላይ የሚፈጠር ነገር ስለማይታወቅ በዚህ ብጠፋ የፌስቡክ page አለ፣ ብሬክስ and ሜሲ Show የሚለው። በዛም ቀዝቀዝ ቢል በዩቲዩብ 24 hours አለን፣ 24 ሰዓት በሚባል ሁኔታ ማለት ነው። በዩቲዩብ አንጠፋም ብዙ ጊዜ፣ በዛም ታገኙናላችሁ። በዩቲዩብ የማታውቁት ደግሞ ዩቲዩብም ብሬክስ ሀበሻዊ የሚል ስም አለ ማለት ነው። በተረፈ thank you ለነበረን ቆይታ አመሰግናለሁ። ለወር የታገደብኝ ምክንያትና ፌስቡክ ያልገባሁበት ምክንያት በዚህ account ይሄና ይሄ ብቻ ነው ምክንያቱ። ስለ እናት ፋጡማ ያለውን ሁኔታ ደግሞ አስረድቻችኋለሁ። ስለ ሁሉም ነገር ይሄን ይመስላል ማለት ነው። አሁን እንዳላስረዝምባችሁ፣ ጽቡቕ በዓል ኣሸንዳ ይኹነልኩም። መልካም የአሸንዳ በዓል፣ የቡሄ በዓል ይሁንላችሁ። አመሰግናለሁ።